በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንመጠን ግርም ተዛቲ ዕለት ወሰብ ተዛቲ ሰዓት እንተ ባቲ ወረደ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቅድሶ በጾሙ ምዕራፍ።
ይህ የሰንበት ግጻዌ ነው።
ጽድቅ ጻድቅ ውእቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተከበራችሁ ኦርቶዶክሳውያን ክርስቲያኖች፣ በሀገር ውስጥም ከሀገር ውጭም ያላችሁ፣ በእግዚአብሔር ስም እንደምን አደራችሁ? እንደምን ዋላችሁ? እንኳን ለሐዲሱ ዓመት ለ2017 በሰላም አደረሳችሁ አደረሰን። እንግዲህ እንደተለመደው የምንነጋገረው የሰንበት ግጻዌ መርሃ ግብር ነው። የሰንበት ግጻዌ መርሃ ግብርም እንዲሁ በአዲሱ ዓመት ምን እንደሚመስል የመጀመሪያውን ከመስከረም 1 እስከ 7 ያለውን በዚያ ዙሪያ እንነጋገራለን። ከመስከረም 1 እስከ መስከረም 7 ያለው መጥምቁ ዮሐንስ የሚታወስበት፣ ስለ መጥምቁ ዮሐንስ ክብር የሚነገርበት የሚወሳበት ሳምንት ነው። እንደሚታወቀው መጥምቁ ዮሐንስ ከአባቱ ከዘካርያስ ከእናቱ ኤልሳቤጥ የተወለደ፣ እንዲሁ በምድረ በዳ በብሕትውና ያደገ ባህታዊ ነውና እሱ አዲስ ኪዳን መግቢያ ላይ ብሉይ ኪዳን ማጠቃለያ ላይ የተነሳ ነቢይ ነው። በዛ የአዲሱ ዘመን መግቢያ ዘመነ ዮሐንስ ተብሎ ይጠራል፣ ይሰየማል። በሱ ዙሪያ ቅዱስ ያሬድ የተናገረውን መዝሙር አንስተን እንነጋገራለን ማለት ነው። በዚህ በመጀመሪያው ሰንበት የሚከበረው መዝሙር ወይም የሚዘመረው መዝሙር ዮሐንስ አህድአ እምካልአኒሁ አንሃ ወክሐ እንዘ ይብል እምላዕሉ ወረደ ቃል ይላል። ምን ማለት ነው? ዮሐንስ አሰምቶ ተናገረ። ዮሐንስ የአብ አካላዊ ቃል ከሰማይ ወረደ፣ ሥጋ ለበሰ ብሎ አሰምቶ መሰከረ የሚል መዝሙር እናገኛለን። ቅዱስ ያሬድ ነው ይህንን የተናገረው። ዮሐንስ አህድአ እምካልአኒሁ አንሃ ወክሐ ይላል። ምክንያት ዘመነ ክረምቱ ባያልቅም፣ ዘመነ ክረምቱ እስከ መስከረም 25 የሚሄድ ቢሆንም፣ በሀገራችንን መስከረም የዘመነ መለወጫ እንደመሆኑ መጠን አንድ ብለን መዝሙሩን እንጀምራለን ማለት ነው። እንግዲህ ዮሐንስ አህድአ ማለት ዮሐንስ መሰከረ፣ ዮሐንስ መድኃኔ ዓለም ኢየሱስ ክርስቶስ ከሰማየ ሰማያት መውረዱን፣ ከድንግል ማርያም በሥጋ መወለዱን፣ ለዓለሙ ቤዛ ሆኖ መምጣቱን ተናገረ፣ መሰከረ ማለት ነው። ወተሀውከ ማየ ዮርዳኖስ እምኃይለ መለኮት እምግርማ መለኮት ይላል። ከመለኮት ግርማ የተነሳም የዮርዳኖስ ወንዝ ታወከ። ወደንገጹ ኩሉ ኃይለ ሰማያት ወምድር፣ በሰማይ ያሉ መላእክት በምድር ያሉ ፍጥረታትም ደነገጡ ይላል። ወልደ እጓለ እመሕያው ክርስቶስ ወደዚህ ዓለም ሲመጣ የነበረውን አቀባበል ምን እንደሚመስል ቅዱስ ያሬድ ከዚህ ታሪክ ወስዶ ይናገራል ማለት ነው። እና እንግዲህ በዮሐንስ መጀመሩ የመጀመሪያው በዓል ከመስከረም 1 እስከ መስከረም 7 ያለው እንትን በዮሐንስ ዙሪያ ስለሚነገር ነው። በዮሐንስ ዙሪያ ታሪክ፣ በዮሐንስ ስራ፣ በዮሐንስ ሕይወት ዙሪያ የሚናገር ስለሆነ መዝሙሩም ይሁን ወንጌሉ፣ ሌሎችም የቤተ ክርስቲያን የአምልኮት ስርዓቶች ሁሉ ቅዱስ ዮሐንስን የአገልግሎት ማዕከል አድርገው በዚያ ዙሪያ ይነጋገራሉና ስለዚህ ነው። እንግዲህ ከመዝሙሩ ቀጥለን የምናገኘው የጳውሎስን መልእክት ነው። የጳውሎስ መልእክት አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 17 እስከ መጨረሻ ያለውን ምንባብ እናያለን። ምንባቡን ሙሉ ለሙሉ አንናገረውም፣ ምክንያቱም ጊዜ ስለሚወስድብን አልፈን አልፈን እናገራለን። የቀረውን ለአንባቢዎች እንተዋለን። በዚህ ምንባብ ውስጥ በአንደኛ ቆሮንቶስ ምዕራፍ 11 ከቁጥር 17 ጀምረን ስናነብ ሁለት ገጸ ንባቦች እናገኛለን። አንድ ስለ ቅዱስ ሥጋውና ስለ ክቡር ደሙ የተነገረ፣ ሁለተኛ ደግሞ ሰዎች ተዝካረ ሰንበትን ተዝካረ በዓላትን ሲያከብሩ በምን አይነት መልክ ማክበር እንዳለባቸው ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች የጻፈው አለ። ስለ ሥጋ ወደሙ ሲናገር ምን ይላል? አምጣነ ትበልዕዎ ለዝንቱ ህብስት ወትሰትይዎ ለዝንቱ ጽዋ ሞቶ ለእግዚእነ ትዜንው እስከ አመ ይመጽእ ይላል። የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን ስትበሉ ቅዱስ ደሙን ስትጠጡ እስከ ዕለተ ምጽአት ወይም እስከ ዕለተ ሞት ድረስ የጌታን ነገረ ሞቱን ትናገራላችሁ ወይም ትመሰክራላችሁ ይላል። ሰው ቅዱስ ሥጋው ክቡር ደሙን በሚቀበልበት ጊዜ ሊረሳቸው የማይገቡ ሁለት ሶስት ነገሮች አሉ። የጌታን ሥጋ ሲቀበል ነገረ ሞቱን እያሰበ እያስታወሰ ስቅላቱን፣ ግርፋቱን፣ ሐሞት መጠጣቱን፣ ለሰው ልጆች ሲል የተቀበለውን መከራ ማስታወስ፣ ነገረ ሞቱን፣ ነገረ ትንሣኤውን፣ ነገረ ዕርገቱን፣ ነገረ ዳግም ምጽአቱን በዛ እያሰብነ ንዜኑ ሞተከ ወትንሣኤከ ቅድስተ፣ ሞትህን ትንሣኤህን ዳግም ምጽአት ዕርገትህን ዳግም ምጽአትህን እናገራለን እያልን በውስጣችን እያስታወስነ ስለሱ እያንሰላሰልነ ቅዱስ ሥጋውን ክቡር ደሙን እንድንቀበል ቅዱስ ጳውሎስ ያዘናል ማለት ነው። እንደ ተራ ምግብ ወይም እንደ ተራ መብል መጠጥ እንዳናየው ያንን እያስታወስነ ለሰው ልጆች የተከፈለውን ዋጋ ሳንዘነጋ በልቡናችን እያንሰላሰልነ በልቡናችን እያስታወስነ እንድንቀበል ይነግረናል። አንዱ የቅዱስ ሥጋው ክቡር ደሙ አቀባበል ስርዓት አንዱ ይሄ ነው። ሁለተኛው ስርዓት ወይዜኒ አመኪሮ ሰብ ርእሶ ወአንጽሖ ይብላዕ እምውእቱ ኅብስት ይላል። ሰው ቅዱስ ሥጋውን ክቡር ደሙን ከመቀበሉ በፊት ራሱን መመርመር አለበት ይላል። ራሳችንን መርምረን ንስሐ ገብተን ኃጢአታችንን ተናዘን የበደልነውን ክሰን የወሰድነውን መልሰን በውስጥ በውጭ ንጹሕ ሆነን ለቅዱስ ሥጋው ለክቡር ደሙ እንድንበቃ በድፍረት እንዳንቀበል ራሳችንን መመርመር እንዳለብን ይነግረናል። ሶስተኛው ቅዱስ ሥጋውን ወይእዜኒ ዘበልዖ ለዝንቱ ኅብስት ወዘሰትዮ ለዝንቱ ጽዋዕ እንዘ ኢይደልዎ ዕዳ ይትኀሠሥዎ። ይህን ቅዱስ ሥጋ ክቡር ደም ሳይገባው የሚቀበል ሰው ዕዳ እንዳለበት ይነግረናል። ባለ ዕዳ እንደሆነ። ምክንያቱም ያልተገባው ሰው ማለት ንስሐ ያልገባ፣ ወደ ፈጣሪው ያልተመለሰ፣ ፈጣሪውን ይቅር ያላለ፣ በውስጡ የታመቁ ኃጢአቶችና በደሎችን ያልተናዘዘ ሰው በድፍረት ቅዱስ ሥጋውን ክቡር ደሙን ቢቀበል ባለ ዕዳ መሆኑን ዕዳ እንዳለበት እንዲቆጥረው ይናገራል ማለት ነው። ዕዳ ያስከፍላል፣ በሥጋ ያስቀስፋል፣ በነፍስም ወደ ሲኦልና ወደ ገሃነም ያወርዳልና ባለ ዕዳ ነውና ሰው ሳይገባው ቅዱስ ሥጋውን ክቡር ደሙን እንዳይቀበል ይነግረናል። ይህን ያለበት ምክንያት ለምንድን ነው ብለን ስንል የቆሮንቶስ ክርስቲያኖች ቅዱስ ሥጋውን ክቡር ደሙን ለመቀበል ሄደው አንደኛ በድፍረት ይቀበላሉ። ንስሐ ሳይገቡ ኃጢአታቸውን ሳይናዘዙ ሳይነጹ ለሥጋው ደሙ ዝግጁ ሳይሆኑ ሳይበቁ በድፍረት ቅዱስ ሥጋውን ክቡር ደሙን እንደ ተራ ምግብ ቆጥረው ይቀበሉት ስለነበር፣ ሁለተኛ ተዝካረ ሰንበት ያወጡ ነበር። በዛ በዓላትን ለምሳሌ እንደ ባለ የጌታ በዓልን ሌሎችንም የሰንበት በዓላትን በማስታወስ በዓል ያከብራሉ እና በመብል በመጠጥ ሲያከብሩ ይህንን ለራሳቸው ተድላ ደስታ ሀብታሞች ራሳቸውን አጓጠው እየበሉ እየጠጡ እስኪጠግቡ እስኪሰክሩ እየበሉ እየጠጡ ድሆችን በጎረቤት ትተው ለነሱ ሳያካፍሉ ይበሉ ይጠጡ ስለነበር ሁሉም ጥፋት ስለሆነ ወንጀል ስለሆነ እንዴት እግዚአብሔር ቤት ሄዳችሁ እንዘ በለፊያ ሀለው ርሁባን ይላል። አጠገባችሁ ረሃብተኞች ጦም አዳሪዎች እያሉ እነሱን ትታችሁ በጌታ ስም ትበላላችሁ ትጠጣላችሁ። ይሄ በዓሉን የሚመጥን አይደለም፣ ለበዓሉ አይሆንም። ስለዚህ በዓል በምታከብሩበት ጊዜ ባለ ሰንበት ባለ ማርያም ይሁን ባለ ሚካኤልም ይሁን ባለ መድኃኔ ዓለምንም ይሁን ማንኛውም ሰው ሲያከብር ባጠገቡ ያሉ ድሆችን ይዞ እነሱ እየበሉ እየጠጡ እነሱም አብረው እንዲደሰቱ የበዓሉ ተካፋይ ሲሆኑ በዓሉን ይመጥኑታል። በዓሉ እንትኑ ለዛ ነው። በዓሉ የሚከበረው ዋናው ለዚያ ነው። ያ ካልሆነ የበዓሉን ታሪክ ወይም የበዓሉን ዓላማ ይስታል ማለት ነው። እና በዚህ በሁለቱ ምክንያት ነበረ ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች የጻፈላቸው። አንደኛ ቅዱስ ሥጋውን ክቡር ደሙን ሲቀበሉ ራሳቸውን መርምረው ንስሐ ገብተው ኃጢአታቸውን ተናዘው ዕዳ እንዳይሆንባቸው በድፍረት እንዳይቀበሉ በስጋ እንዳይቀሰፉ በነፍስ ወደ ሲኦል ወደ ገሃነም እንዳይወርዱ እንዳይፈረድባቸው በንጽህና ሆነው ኃጢአታቸውን ተናዘው እንዲቀበሉ። ሁለተኛ ደግሞ የበዓላት መታሰቢያ በሚያወጡበት ጊዜ ድሆችን ይዘው ከድሆች ጋር እንዲበሉ እንዲጠጡ፣ እንዲያውም እናንተ የምትበሉበት የምትጠጡበት ቤት የላችሁም ወይ? ከራባችሁ ከጠማችሁ ከቤታችሁ በልታችሁ ጠጥታችሁ መጣችሁ፣ በቤተ እግዚአብሔር የሚደረገውን መታሰቢያ ግን ለድሆች ስጧቸው፣ ለድሆች አካፍሏቸው። ክርስትና ማለት ያ ነው። ለተራበ ማብላት፣ ለተጠማ ማጠጣት፣ ለታረዘ ማልበስ፣ ለሌለው ማካፈል ስለሆነ ይህንን ስህተት አትድገሙ። ይህንን እየሰማሁ ዝም ልላችሁ አልፈልግም። በሌላ ጊዜ ደግሞ ሌላውን መጥቼ አስተምራችኋለሁኝ ብሎ ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች ይነግራቸዋል። አሁን ይሄ ከበዓሉ ጋር ምን ይገጥመዋል ብለን ብንወስድ ቅዱስ ዮሐንስም እንዲህ አይነት ትምህርት ሰጥቶ ነበር። በማቴዎስ ወንጌል ምዕራፍ 3 ላይ ስናየው ብዙ ሰዎች በዮርዳኖስ ሲያጠምቅ ብዙ ሰዎች ወደ ከሰዱቃውያን ከፈሪሳውያን እየተውጣጡ ወደ ቅዱስ ዮሐንስ ይተሙ ነበር እና ይገስጻቸው ነበር። ባለጸጎችን ይገስጻል፣ የመንግስት ሰራተኞችን፣ ሕግ አስከባሪዎችን ይገስጻል፣ ቀረጥ ሰብሳቢዎቹንም ይገስጻል። ሳይፈራ ደፍሮ መገሰጽ ያለበትን አካል ይገስጽ ነበር እና በሉቃስ ወንጌል ደግሞ እንደምናየው ምን እናድርግ ብለው ሲጠይቁት ሀብታሞች እህል ያላቸው እህላቸውን፣ ልብስ ያላቸው ልብሳቸውን ለድሆች ያካፍሉ፣ ሁለት ልብስ ያለው አንድ ልብስ ለሌለው ይስጥ፣ ከእህልም ያለው ደግሞ ወዘቦ እክል ይግበር ከማሁ ይላል። እህል ያለውም ቢሆን አካፍሎ ይብላ ብሎ ሀብታሞቹ ከልብሳቸው ከገንዘባቸው ከእህላቸው ለድሆች ማካፈል እንዳለባቸው ለድሆች መድረስ እንዳለባቸው ተናግሯቸዋል። ቀራጮች ደግሞ መጥተው ምን እናድርግ ሲሉት ከታዘዛችሁት አብልጣችሁ ግብር አታስከፍሉ፣ የታዘዛችሁትን ብቻ ግብር ተቀበሉ እንጂ ከታዘዛችሁት በላይ ግብር አታስከፍሉ፣ በድሃው ላይ ዕዳ አትጫኑ ብሎ ቀራጮችን ይወቅሳቸው ነበር። እንደገና ሕግ አስከባሪዎች መጥተው ደግሞ ምን እናድርግ ሲሉት ሰውን ያለ ኃጢአቱ አትክሰሱት፣ ያለ ወንጀሉ ያለ በደሉ ኃጢአት አለበት እያላችሁ ወደ እስር ቤት ወደ ሌላ እንግልት አትጣሉት እያለ ሕግ አስከባሪዎችንም ግብር ሰብሳቢዎችንም ባለጸጎችንም በጋራ ይወቅሳቸው ነበር እና የቅዱስ ጳውሎስ መልእክትና የቅዱስ ዮሐንስ መልእክት ይመሳሰላሉ። ቅዱስ ጳውሎስም ለራሳቸው የሚስገበገቡ ሆዳሞች ድሆችን ብለው ትተው የሚበሉ አብዝተው የሚሰክሩ ድሆችን የረሱትን የዘነጉትን አካፍለው እንዲበሉ ገስጿቸዋል። ቅዱስ ዮሐንስም እህል ያለውም ልብስ ያለውም አካፍሎ እንዲበላ እንዲጠጣ አዟልና ስለዚህ ከዕለቱ ምንባብ ጋር ስለሚዛመድ የሊቃውንተ ቤተ ክርስቲያን ይህንን ምንባብ ለዕለቱ ምንባብ እንዲሆን ወስነዋል ማለት ነው። ከዚህ ቀጥሎ የምናገኘው የያዕቆብ መልእክት ነው። የያዕቆብ መልእክት ምዕራፍ 2 ከቁጥር 1 እስከ 14 ያለውን እናገኛለን። እዚህ ላይ ደግሞ አኀዊነ ይትኩን ሃይማኖትክሙ ለገጸ ሰብእ ይላል። እምነታችሁ ለሰው ይምሰል አይሁን፣ የሰው ፊት አይታችሁ አታድርጉ ብሎ አድሎ የተሞላበት ስራ የሚሰሩ ክርስቲያኖች ስለነበሩ እናንተ በማህበራችሁ ውስጥ አለባበሱ ያማረ በወርቅ በብር ያጌጠ የተንቆጠቆጠ ሰው ያያችሁ እንደሆነ ቆማችሁ ተቀብላችሁ የተሻለውን ቦታ መርጣችሁ እዛ ላይ ተቀመጥ፣ አንተ ቦታ የሚመጥንህ ይሄ ነው ብላችሁ ባለባበሱ በማንነቱ ቦታ መርጣችሁ ታስቀምጣላችሁ። ልብሱ የተቀዳደደ ያለቀ ድሃ የመጣ እንደሆነ አንተስ ባለህበት ቁም ትሉታላችሁ። ያም ባይሆን ከእግራችን በታች ተቀመጥ ብላችሁ ሰው ትለያያላችሁ፣ አድልዎ ትፈጽማላችሁ። እግዚአብሔር ድሆችን ከፍ ከፍ እንዳደረጋችሁ አላወቃችሁም ወይ አልተረዳችሁም ወይ ብሎ ቅዱስ ያዕቆብ ደግሞ ይህን አይነቱን አድልዎ አሰራር ሰውን በማንነቱ በስልጣኑ ባለባበሱ በዘሩ መርጦ ቦታ መስጠት፣ ድህነቱን አይቶ ጉስቁልናውን ተመልክቶ ደግሞ አንተ ለዚህ ቦታ አትመጥንም ወይም እዛው ባለህበት ቁም ወይም ዝቅ ብለህ ተቀመጥ ማለት ተገቢ እንዳልሆነ እግዚአብሔር ከሀብታሞች እኩል ድሆች የሚያስፈልጉት አምላክ እንደሆነ የድሆች አምላክ እንደሆነ ይህን አይነት አድሎ አትፈጽሙ። መጽሐፉ አፍቅር ቢጸከ ከመ ነፍስከ ይላል፣ ባልንጀራህን እንደ ራስህ ውደድ ይላል። ስለዚህ እናንተ ይህንን አይነት ስራ እየሰራችሁ አይደለም፣ እያዳላችሁ ነው። ሰው እየመረጣችሁ ነው። ሰው እየመለመላችሁ ነው። ላለው እየቆማችሁ የሌለውን ግን እየናቃችሁ፣ እየተጸየፋችሁ፣ ዝቅ አድርጋችሁ እየተመለከታችሁ ነው። ስለዚህ መጽሐፉ ባልንጀራህን ውደድ ሲል ሀብታም ድሃ ለይ ማለቱ አይደለም። ሀብታሙንም ድሃውንም በሽተኛውንም ጤነኛውንም ያለውንም የሌለውንም ባለስልጣኑንም ተራውንም ሰው እኩል ማለት ነው። ባልንጀራህን እንደ ራስህ ውደድ ማለት። ይህንን ሕግ ከጣሳችሁ አሰርቱን ትእዛዛት በሙሉ ጥሳችኋል። ምክንያቱም አትሴስን ያለው መጽሐፍ አትግደል ብሎ ይናገራልና፣ አትሴስን ብሎ የተናገረ አምላክ አትግደል ብሎ ተናግሯልና ወደ ጎልማሳ ሚስት ባትሄድ ባትሴስንም ነፍስ ከገደልህ በአንዱ ስህተት አስሩ ሁሉ ትእዛዛት ይጣሳሉ። ስለዚህ ባልንጀራህን የማትወድ ከሆነ ትእዛዛቱን ሁሉ እንደ ጣስከው ይቆጠራልና አድልዎ አትፈጽሙ፣ ድሆችን አታንገላቱ፣ በመቀመጫ አትለዩ፣ በምትሰጡትም እኩል እዩዋቸው፣ እኩል ተመልከቷቸው፣ ፈጣሪያችሁም እንደዚያ ያያቸዋልና ብሎ ድሆችን ማንገላታት እንደማይገባ፣ ላላቸው ቦታ መርጠን እንደሰጠን ለድሆችም ቦታ መርጠን እንድንሰጥ፣ ሀብታሞችን ስንጋብዝ ድሆችንም አብረን እንድንጋብዝ፣ በእኩል ዓይን እንድናያቸው፣ እንዳናዳላ፣ ከፍ ዝቅ እንዳናደርግ መጽሐፍ ቅዱስ ይነግረናል። ምክንያቱም መጽሐፍ ቅዱስ ለሰው ልጆች መብት እኩል የቆመ ስለሆነ አለው የሌለው የለውም ብሎ፣ ሀብታም ድሃ ብሎ፣ መልካም ክፉ ብሎ የማይለይ፣ በዘር፣ በጎሳ፣ በብሔር፣ በቋንቋ፣ በስልጣን የማያምን ለሰው ዘር ብቻ የቆመ ስለሆነ የእግዚአብሔር ቃል ቅዱስ ያዕቆብም ይህንን አስመልክቶ ድሆችን እንዳንበድላቸው፣ እንዳንገፋቸው፣ እንዳናንገላታቸው ይነግረናል። ከዚህ ቀጥለን የምናገኘው የሐዋርያት ሥራ ምዕራፍ 18 ከቁጥር 24 እስከ ፍጻሜ ያለውን እናያለን። የሐዋርያት ሥራ ምዕራፍ 18 ከቁጥር 24 እስከ መጨረሻ ያለውን ምንባብ እንመለከታለን። በዚህ ላይ ደግሞ አንድ አጵሎስ የሚባል አይሁዳዊ በእስክንድርያ ሀገር ይኖር ነበር። ይህ አጵሎስ ከጊዜ በኋላ ወደ ኤፌሶን ሄዷል እና በጣም የተማረ ጠቢብ፣ አዋቂ፣ ምሁር፣ ተናጋሪ፣ ለሰዎች ምላሽ መስጠት የሚችል ነበር። ነገር ግን ወውእቱ ተጠምቀ በጥምቀተ ዮሐንስ ይላል። ጥምቀቱ ግን የዮሐንስ የንስሐ ጥምቀት ነበር እንጂ የጌታን ጥምቀት አልተጠመቀም፣ ሙሉ ወንጌል አልተቀበለም። ሆኖም በዛችው በዮሐንስ በሰማት ትምህርትና ከሱ ባገኛት ጥምቀት የቤተ ክርስቲያን ጠበቃ ሆኖ የሚያስተምረው ትምህርት ብዙዎቹን የሚያሳምን መናፍቃንንም የሚረታ ንግግርና ትምህርት ይናገር ነበር እና ይህን ያዩ ጵርስቅላና አቂላ የተባሉ በኤፌሶን ክርስቲያኖች ወደ ቤታቸው እንደጋበዙት፣ እንደጠሩትና ከሐዋርያት ጋር እንዳገናኙት፣ እሱም ከእነሱ ጋር ሆኖ ትክክለኛውን ትምህርተ ወንጌል ተቀብሎ ትክክለኛውን ጥምቀት ተጠምቆ አይሁድን እየተከራከረ ይረታቸው፣ በመጽሐፍ ጥቅስም ያሳፍራቸው እንደነበረ፣ ኢየሱስ የተባለው እሱ ክርስቶስ እንደሆነ ይመሰክር ነበርና በዮሐንስ ጥምቀት መጠመቁን ሲያይ ለዕለቱ በዓል ይሆናል በማለት በዮሐንስ ጥምቀት ተጠምቆ ነበር ስለሚል የሐዋርያት ሥራ ከዮሐንስ ታሪክ ጋር፣ ከዮሐንስ ሥራ ጋር፣ ከዕለቱ ጋር ስለሚዛመድ የሐዋርያት ሥራ ምንባብ በዚህ እንዲነበብ ብለው ሊቃውንተ ቤተ ክርስቲያን ወስነውልናል ማለት ነው። በዚህን ቀን የሐዋርያት ሥራ ተራዳዩ ቄስ የሚያነበው ይሄንን ነው። ስለዚህ ይሄን ሰው ከተጠመቀ ካመነ ጀምሮ በእምነቱ ብርቱ እንደነበርና በእውቀትም የተሻለ ሰው እንደነበር፣ ለሚከራከሩት መልስ ይሰጥ እንደነበር አጵሎስ የተባለው አይሁዳዊ በእስክንድርያ የኖረ ኋላም ወደ ኤፌሶን እንደሄደ ይነግረናልና ይህንን አይተን እኛም እንደዛ እንድንሆን የቀረውን መልእክት እንድናነብ ነው። ከዚህ ቀጥሎ የምናገኘው የዳዊት መዝሙር ነው። የዳዊት በዚህ በዕለቱ የሚሰበከው ሣህል ወርትዕ ተራከባ ጽድቅ ወሰላም ተሳማ ርትዕሰ እምድር ሠረጸት ይላል። መዝሙር 84 ከቁጥር 10 ላይ የምናገኘው ነው። ይህንን ዲያቆኑ ዘምሮልን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግርምተ ዛቲ ዕለት ወዕጽብተ ዛቲ ሰዓት እንተ ባቲ ወረደ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቀድሶ በጾሙ ምዕራፍ።
ኩሉ
ይህ የሰንበት ግጣዌ ነው።
ጽድቅ ጻድቅ ውእቱ።
ርትዕ ተራከባ ጽድቅ ወሰላም ተሰአማ ርትዕትሰ እምድር ሠረጸት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግርምተ ዛቲ ዕለት ወጽብተ ዛቲ ሰዓት እንተ ባቲ ወልድ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቅድሶ በጾሙ ወራቡራኩ።
ኩሉ ዘገብራ
ይህ የሰንበት ግጣዌ ነው።
ጽድቅ ጻድቅ ውእቱ።
እሺ ተመልሰናል። የዲያቆኑ ቃለ ሕይወት ያሰማልን። ሣህል ወርትዕ ተራከባ ማለት ሣህል ርትዕ ማለት ይቅርታና ጽድቅ እውነት ማለት ነው። ሣህልና ጽድቅ የተባለ ሣህልና ርትዕ የተባለ ክርስቶስ፣ ጽድቅና ሰላም የተባለ ዮሐንስ፣ ዮሐንስና ክርስቶስ በዮርዳኖስ በአጥማቂነትና በተጠማቂነት መገናኘታቸውን፣ ዮሐንስ ማጥመቁን፣ ክርስቶስ መጠመቁን፣ ርትዕ ከምድር ላይ እንደበቀለች፣ ሣህል ለሰው ልጆች እንደቀረበች የሚያዘክር ቃል ነው። ሌላውን እኛ ሁላችን ያንብን መረዳት ይገባናል። ከዚህ ቀጥለን የምናገኘው ወንጌል ነው። የዮሐንስ ወንጌል ምዕራፍ 1 ከቁጥር 15 እስከ 38 ያለውን እናነባለን። ከዮሐንስ ወንጌል ምዕራፍ 1 ከቁጥር 15 እስከ 38 ያለውን እናነባለን። እዚህ ላይ ሶስት ነገሮች እናገኛለን። ምንባቡ ጊዜ እንዳይወስድብን ነው። ዮሐንስ ሶስት ምስክርነት ሰጥቷል። በመጀመሪያ ከኔ በፊት የነበረ ከኔ በኋላ ይመጣል፣ እሱ ከኔ በፊት ነበረ ብሎ ስለ ክርስቶስ መስክሯል። በልደተ ሥጋ ዮሐንስ መንፈቅ ይቀድመዋል ጌታን፣ እንዲሁም በጽንስም መንፈቅ ይቀድመዋል፣ በልደትም መንፈቅ ይቀድመዋል። በልደት በጽንስ መንፈቅ የሚቀድመውን ጌታ ከኔ በፊት ነበረ ብሎ ቀዳማዊነቱን መስክሯል። ኢየሱስ ክርስቶስ ዓለም ሳይፈጠር ዓለም ከመፈጠሩ በፊት የነበረ አምላክ መሆኑን ከኔ በኋላ የሚመጣው ከኔ በፊት የነበረው መድኃኔዓለም ኢየሱስ ክርስቶስ ነው ብሎ መስክሯል። ሁለተኛ በእስር ቤት እያለ ፈሪሳውያን ከካህናትና ከሌዋውያን መልምለው ቅዱስ ዮሐንስን አንተ ክርስቶስ ነህ፣ ኤልያስ ነህ ወይስ ከነቢያት አንዱ ነህ? ማን ብለን እንመንህ፣ ማን ብለን እንቀበልህ ብላችሁ ዮሐንስን በእስር ቤት ሳለ ጠይቁ ብለው ፈሪሳውያን ካህናትንና ሌዋውያንን ወደ ቅዱስ ዮሐንስ ልከው ነበር። እነሱም ሄደው ክርስቶስ ነህ ወይ ብለው ቢጠይቁት እኔ ክርስቶስ አይደለሁም አላቸው። ቀጥለው ኤልያስ ነህ ወይ ብለው ቢጠይቁት አይደለሁም አላቸው። እንግዲያውስ ነቢይ ነህን ቢሉት አይደለሁም አላቸው። እንግዲያው ማን ነኝ ትላለህ ቢሉት ቃለ ዓዋዲ ዘይሰብክ በገዳም ወይብል ጽሑፋ ፍኖቶ ለእግዚአብሔር ብሎ አዋጅ እንደምነግር መንገድ እንደምጠርግ የንጉሱ አዋጅ ነጋሪ እንደሆንሁ ነቢዩ ኢሳይያስ የተናገረልኝ በምዕራፍ 40 ላይ የሚገኘው ቃለ ዓዋዲ ዮሐንስ ነኝ ብሎ መለሰላቸው። ታዲያ ኤልያስ ካልሆንክ፣ ክርስቶስ ካልሆንክ፣ ከነቢያት አንዱስ ካልሆንክ ለምን ታጠምቃለህ ብለው ጠየቁት። እኔ የማጠምቀው የንስሐ ጥምቀት ነው። ገላን ለልብስ ብርሌን ለጠጅ እንደሚያጥቡት ሁሉ እኔም ለሚመጣው ለክርስቶስ የንስሐ ጥምቀት አጠምቃችኋለሁ። ከኔ በኋላ የሚመጣው ግን በመንፈስ ቅዱስና በእሳት ያጠምቃችኋል። እሺ ብትሉ በመንፈስ ቅዱስ፣ እምቢ ብትሉ በእሳት ያጠምቃችኋል። ያም የሚመጣው ክርስቶስ እኔ ጎንበስ ብዬ የእግሩን ጫማ ልፈታው የማልችል የባሕርይ አምላክ ነው። እኔ የተገኘሁ ከምድር ነው፣ እሱ የተገኘ ከሰማይ ነው። እኔ አባቴ ዘካርያስ እናቴ ኤልሳቤጥ ብዬ የምናገር ሰው ነኝ። እሱ ግን አባቴ አብ እናቴ ድንግል ማርያም ናት ብሎ የሚመሰክር ሰማያዊ አምላክ ነው። የእኔ ስራ በአጭር ጊዜ ታልቃለች፣ የእሱ ስራ ግን ለዘላለም ይኖራል ብሎ ዘላለማዊነቱን ቀዳማዊነቱን መስክሯል። ቀጥሎ ደግሞ ነዋ በግዑ ለእግዚአብሔር ዘያትት ኃጢአተ ዓለም፣ የዓለምን ኃጢአት የሚያስወግደው የእውነተኛው የዓለም ቤዛ የሚሆነው የእግዚአብሔር በግ ይሄ ነው ብሎ ስለ መስዋዕትነቱ፣ ስለ ቀዳማዊነቱ እንዲሁም ደግሞ ሰዎቹን በመንፈስ ቅዱስ ማጥመቁን፣ እሺ ያሉትን በመንፈስ ቅዱስ እንደሚያጠምቃቸው፣ እምቢ ያሉትን ግን በእሳተ ገሃነም እንደሚያቃጥላቸው በእጁ ስልጣን የተያዘ እንደሆነ እሱንን አምነው እንዲቀበሉ ቅዱስ ዮሐንስ ሰብኳል፣ አስተምሯል። እና እንግዲህ የዮሐንስን ታሪክ እንዲህ በአጭር ጊዜ የምንናገረው አይደለም። ሲወለድም በብስራተ መልአክ የተወለደ ነው። የካህኑ የዘካርያስ ደጓ ሰው የኤልሳቤጥ ልጅ ነው። በእናቱ ማህፀን ለፈጣሪው የሰገደ ነው። በበረሃ ሕይወቱ ሁሉ በበረሃ የኖረ ነው። ለሚበላው፣ ለሚጠጣው፣ ለሚኖርበት ሕይወት ያልተጨነቀ ሰው ነው። የሚበላው የበረሃ ነፍሳትን እንዲሁም ደግሞ የሚለበሰው የገመል ፀጉር፣ የሚታጠብቅበት የጠፈር ቆዳ እንደነበረ ለምድራዊ ሕይወቱ ያልተጨነቀ፣ ሰዎቹን ደግሞ መገሰጽ ያለባቸውን አካላት የገሰጸ፣ የቆየው መንፈቅ ያስተማረው መንፈቅ ነው። በመንፈቅ እድሜ ውስጥ ግን ዘመን ተሻጋሪ የሆነ ታሪክ ሰርቶ ያለፈ ሰማዕት ነቢይ ነውና እኛም እንደ ዮሐንስ ያለ አስተማሪ ሰባኪ ለቅድስት ቤተ ክርስቲያን ያስፈልጋታል። ሕግ ሲፈርስ፣ ሕግ ሲጣስ፣ ሰዎች ሰዎችን ሲበድሉ እውነቱን የሚናገር የሚመሰክር እንደ ዮሐንስ ያለ፣ እነ ሄሮድያዳን እነ ሄሮድስን የገሰጸ፣ ንጉሱን ደፍሮ በመናገሩ ዝሙት አትፈጽሙ በማለቱ ምክንያት እስር ቤት ገብቶ በሰይፍ ተቀልቶ በሰማዕትነት የሞተ ሰማዕት እንደመሆኑ መጠን ክርስትና ማለት ይሄ እንደሆነ ደፍሮ ተናግሮ ለእውነት ኖሮ ለእውነት መሞት ስለሆነ እኛም ያን አይነት ስራ እንድንሰራ የዮሐንስ ክብር እንዲደርሰን የእግዚአብሔር ቅዱስ ፈቃዱ ይሆንልን። ለአዲሱ ዓመት ያደረሰን አምላካችንን ዓመቱ የተባረከ የተቀደሰ ዘመን ያደርግልን። ያለፈው ክፉ ጊዜ ጥፋት ወደ አዲሱ ዓመት እንዳይሻገር እግዚአብሔር የሰላም ዘመን የበረከት ዘመን ያደርግልን። አነሳስቶ ያስጀመረን አስጀምሮ ያስፈጽመን እግዚአብሔር አምላካችን ክብር ምስጋና ይግባው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግርም ተዛቲ ዕለት ወሰብእ ተዛቲ ሰዓት እንተ ባቲ ወልድ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቅድሶ በጾሙ ምዕራፍ።
ይህ የሰንበት ግጣዌ ነው።
ጽድቅ ጻድቅ ውእቱ